ሰላም ሰላም፣ ውድና የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። መጠበቅን ጠብቆ ለዚች ሰዓት ደቂቃ ላደረሰን ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሜን። እንዴት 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 ናችሁ? ደህና ናችሁ ወይ? እስቲ ዛሬ ይዤላችሁ የመጣሁትኝ ያ ቁርስ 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 ሰርቼ ነው ማለት ነው። እንግዲህ በመጀመሪያ ምን አይነት ቁርስ ነው የሰራሁኝ? እስቲ ይከፈት እንዴ? አይ ትንሽ ጠብቆ ማለት ነው። ትንሽ ትንሽ ጠብቆ፣ ኧረ ተታየ እና እስቲ ዛሬ የእውነት ለመናገር مفاجأة ብያለሁ ማለት ነው። ዛሬ ይዤላችሁ የመጣሁትኝ ቆንጅዬ የሆነ ጥፍጥ የሚል ቆንጅዬ ትኩስ በድቁስ ይባላል በእኛ ሀገርና ትኩስ እንጀራ ግር አድርጋችሁ ከላይ በርበሬ አድርጋችሁ wow እንዴት እንደሚጥም ማለት ነው። እና እንብላ ብለናል። እንደምትወዱት ተስፋ አደርጋለሁኝ። እና ይህን ይመስላል ማለት ነው። በነገራችን ላይ በጣም ትልቅ ስህተት ነው የተሳሳትኩኝ ታውቃላችሁ። ማለት ካሜራ እንደዚህ ማድረግ የለብኝም ነበር ማለት ነው። ያው ግን ተቀረጽኩት በኋላና ለማቀናበር ወይንም ድምጽ በጣም ጫጫታ ስላለበት ድምጽ ለመቀየር ብዬ ገብቼ ሳየው እንደዚህ አክስሮኛል ማለት ነው። ያው እንግዲህ አንዳንድ ጊዜ ልባችን ተንጠልጥሎ የምንሰራቸው ስራዎች ብዙ ጊዜ እንትን ይሉብናልና ብቻ በጣም በጣም ተናድጃለሁኝ ማለት በትልቁ ስላልተታየልኝ ማለት ነው። እና መሀልና መሀሉን ጥቁር ያደርግብኛል። ያው እንግዲህ ምንም ማድረግ አልችልም። የአንድ ቀን ስህተቴ ነው። ለወደፊት ተጠንቅቄ እንዲሰራ ይረዳኛል ብዬ ተስፋ አደርጋለሁኝ። ያው ተሰው ስህተት ተብረት ዝገት አይጠፋ የሚባል የለ። ስለዚህ ያው ተሳስቻለሁ። እንግዲህ ራሴን ደግሞ አርማለሁ ብዬ ለራሴ ቃል ገብቻለሁ፣ ለራሴ ማለት ነው። እናንተስ እንዴት ነው? እንደዚህ አብዛኛውን ጊዜ ቪዲዮ እንደዚህ ስንቀርጽ ማለት የስልክ አያያዛችን ላይ ትንሽ ተሳስታችሁ አታውቁም? እኔ ተሳስቼ እንደዚህ በዚህ መልኩ አድርጌዋለሁ ማለት ነው። ግን በቃ ምንም ማድረግ አልችልም ይብር እና ኑ እንብላ ብያለሁ። ጉረሱ፣ ስወዳችሁ በእኔ ሞት በእኔ ሞት ይሁንባችሁ፣ ጉረሱ። ወይኔ የእውነት ይሄንን እንዲሰራ ያደረገችኝ ታናሽ እህቴ ነች፣ በነገራችን ላይ ማለት ነው። ኢትዮጵያ ደውዬ ምን እየሰራሽ ነው አሁን የት ነሽ ብዬ ስጠይቃት እንጀራ ጋግሬ በበርበሬ አድርገን እየበላን ነው ምናምን ስትለኝ ማለት ነው። እንዴ ኧረ ቆይ እኔም ልጋግር ምናምን ብዬ አስጋገረችኝ ማለት ነው። እና ታናሽ እህቴ በነገራችን ላይ በጣም የምወዳት በጣም ታላቄም ታናሼም እናቴም አባቴም እህቴም ጓደኛዬም ሁሉ ነገሬ ነች፣ የእውነት ለመናገር ማለት ነው። እና እሷ ያለች እንዲያውም እናቴ አታድርጊ ካለችኝና ታናሽ እህቴ አድርጊ አታድርጊ ካለችኝ የእናቴን ትቼ ታናሽ እህቴን ነው የምሰማና የእውነት በጣም ማከብራት እህቴ ነች። እግዚአብሔር ባለችበት ሰላሟን ብዝት ተረፍርፍ ያደርግልኝ እና የሁላችንንም እህት ወንድሞች ወገኖቻችንን ሰላም ያደርግልን ፈጣሪ። በእውነት እኔ እንጃ ብቻ ቃላት የለኝም ስለ ታናሽ እህቴ የምለው ነገር ማለት ነው። እና እንደዚህ ነው እላችኋለሁኝ። እስቲ እንግዲህ እችን ትመስላለች እንጀራዬ ንፍቅ ብሎ የነበረ። በዚህ አጋጣሚ ደግሞ ማለት ነው አዲስዬ አዲስ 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 ማለት ነው ዩቱበር ውዲቷ እህቴ ማለት ነው ባለፈው ለአመት ባል ወጥ ሰርቼ በቂጣ ስበላ አይታይ ማለት ነው በይ ቶሎ ብለሽ እንጀራ ጋግሪ ብላኝ ነበረና።
አዲስዬ ይኸው ጋግር ያለሁኝ ማለት ነውና እንጀራ ጋግር ያለሁኝ ይኸው እንጀራ በበርበሬ አድርጌ እየበላሁ ነው። ዛሬ ደግሞ ወጥ ስሪ እንዳትይኝ እንጂ። ወይኔ አዲስዬ፣ በዚሁ አጋጣሚ ከልብ ነው የማመሰግነው። Comment እያነበብኩ ነበርና በፍሬሜርድ ቪዲዮ ለቅቄ እዛ ላይ አንድ ባንድ ቪዲዮ እያየሁ ነበርና የእውነት እንትን ሞራሌን እንዲነሳ አድርጋኛለች፣ የእውነት ለመናገር ማለት ነው። አዲስዬ በዚሁ አጋጣሚ እግዚአብሔር ያክብርልኝ፣ ክብር በይልኝ እህቴ። ይኸው እንጀራ ጋግሬ ልክ በበርበሬ አድርጌ እየበላሁ ነው ልሻለኝ የኔ ውድ ማለት ነው። ከልብ ነው የማመሰግነው የምር በይ ቶሎ ብለሽ እንጀራ ጋግሬ ስላለችኝ ማለት ነው። እና ይኸው አዲስዬ ጋግር ያለው እንጀራ ማለት ነው። ሁለተኛ ደግሞ ወይኔ ግን በነገራችን ላይ ለሆድሽ ስሪ እያሉሽ ነው ወይ የምትሰሪ እንዳትሉኝ ደግሞ አሏቸው ማለት ነው። አብዛኞቻችሁ ደግሞ የኔ ሆዳም የምትሉትን አቁሙት ማለት ነው። ሰምታችሁ ወይኔ እና ለማንኛውም ይሄን ይመስል ነበረ ዛሬ ይዤላችሁ የመጣሁትኝ ቪዲዮ። የእውነት በጣም ቆንጆ ምግብ ነበረ። ያው እንግዲህ ለሆዱ የሚስትበት የለም፣ ጉረሱ እያልነኝ በዚህ መልኩ እየበላን ነው ማለት ነው። ያው ትንሽ የካሜራው ሁኔታ ግን የምር በጣም አናዶኛል። ያው መናደድ ደግሞ የለብኝም፣ ወደፊት ትምህርት ይሆነኛል ተፊትም ስለተናገርኩት እና ይህንን ይመስል ነበረ የዛሬው ቪዲዮዬ ማለት ነው። ኦት እንግዲህ የበላሁት ጉድ ማለት ነው። ወይኔ ቸው እያለች እንደ አዲስ ትበላለች ማለት ነው። ወይኔ ለማንኛውም ይሄንን ይመስላል። ተጋብዛችኋል፣ ብሉልኝ ማለት ነው። ያው እንግዲህ በበርበሬ ትኩስ በድቁስ የናፈቀው ያለ ወደ አበራሽ YouTube ይምጣና ይብላ ማለት ነው። ቪዲዮውን ተወደዳችሁት like፣ share እያደረጋችሁ አበረታቱኝ እያልኩኝ ለሀገራችን ሰላም ለሕዝባችን ፍቅር አንድነትን ያድልልን እያልኩኝ በዚሁ እሰናበታችኋለሁ። ኢትዮጵያ ሀገራችን ለዘላለም ትኑርልን፣ ትኑር ትኑር ትኑር። አሜን አሜን። ትኑርልን ኢትዮጵያ ለዘላለም ትኑር። አሜን። Bye bye።